ሰላም ሰላም ተመልካቾቻችን፣ ይህንን ቪዲዮ ለምትከታተሉ ሁላችሁ ይህ ቅኔ ለኩሉ የተሰኘ የቤተ ክርስቲያናችን ተወዳጁ ሀብት የሆነው ቅኔን ከትውልድ ወደ ትውልድ ለማስተላለፍ ታጥቆ የተነሳ የዩቲዩብ ቻናላችን ነው። ከዚህ በፊት የዘመነ ጽጌ የአባቶች ድንቅ ቅኔ አቅርበናል። አሁን ደግሞ የመድኃኔ ዓለምን ቅኔ ይዘንላችሁ መጥተናል። Like፣ comment፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን የምንልካቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ለሌሎች ጓደኞቻችሁም እንዲደርሳቸው share ማድረጋችሁን አትርሱ። አሁን በቀጥታ ወደ ቅኔው። ሁል ጊዜ እንደምናደርገው መጀመሪያ ግዕዙ ንባቡ እንለዋለን። ከዛ የግዕዙ እያንዳንዱ ቃላት ትርጉማቸው፣ ፍቻቸው እናያለን። ከዛ ግዕዙ በአማርኛ ሲባል እንዴት እንደሚሆን እናያለን። ከዛ ቀጥለን ሙያውን እናያለን። በስተመጨረሻ ደግሞ ሰምና ወርቁን እናራቅቃለን ማለት ነው። እሙን ሮጄል ነጋዲ መድኃኔ ዓለም ዕዳሁ በሣልስት ዕለት አምጣነ ሜጠ ለሊሁ። እሙን ሮጄል ነጋዲ መድኃኔ ዓለም ዕዳሁ በሣልስት ዕለት አምጣነ ሜጠ ለሊሁ። ቅኔው ይህንን ይመስላል። አሁን እያንዳንዱ ቃላት ትርጉማቸው በአማርኛ ምን እንደሆነ እናያለን። እሙን ማለት የታመነ ነው ማለት ነው። እሙን ሲል በውስጡ ውእቱ የሚል አለው። እሙን ውእቱ የሚል በውስጡ አለው እና እሙን ማለት የታመነ ነው ማለት ነው። ይህም ተጣይ ነው ማለት ነው። አነባቡ ተጣይ፣ ተነሽ፣ ሰያፍ፣ ወዳቂ የሚባሉ አነባብ አሉ። በሌላ ቪዲዮ እነዚህ እናቀርባቸዋለን። ለዛሬ ግን ስማቸው ብቻ ነው የምንገልጻቸው። ስለዚህ እሙን ማለት የታመነ ነው ማለት ነው። ተጣይ ነው ማለት ነው። ሮጄል ሲል መቃብር ማለት ነው። ይህም ሰያፍ ነው። ነጋዲ ማለት ነጋዴ ማለት ነው። ይህም ወዳቂ ነው። መድኃኔ ዓለም ሲል የዓለም መድኃኒት ማለት ነው። ይህም ተጣይ ነው። ዕዳሁ ሲል ዕዳው ማለት ነው። ይህም ወዳቂ ነው። በሣልስት ዕለት ሲል እነዚህ ሁለቱም የየራሳቸው ማለት ነው። በሶስት ቀን ማለት ሲሆን ተጣይ ናቸው። ከዛ አምጣነ ሜጠ የሚለው ደግሞ ተነሽ ነው። ይህም መልሷልና ማለት ነው። አምጣነ ሜጠ ሲል መልሷልና ማለት ነው። ተነሽ ነው ማለት ነው። ከዛ የመጨረሻው ለሊሁ፣ ለሊሁ ማለት እርሱ ማለት ነው። ወዳቂ ነው ማለት ነው። አሁን ደግሞ እነዚህ አሁን በአማርኛ የየራሳቸው ያየናቸው አንድ ላይ ስናያይዛቸው ደግሞ የሚኖራቸው ትርጉም እናያለን። ነጋዴ መቃብር የታመነ ነው፣ እርሱ ዕዳው መድኃኔ ዓለምን በሶስት ቀን መልሷልና የታመነ ነው። ነጋዴ መቃብር የታመነ ነው፣ እርሱ ዕዳው መድኃኔ ዓለምን በሶስት ቀን መልሷልና የታመነ ነው። ይህ አማርኛው በስነ ስርዓት ነው መባል ያለበት። ምክንያቱ ተሳቢው፣ ባለቤቱ፣ ማሰሪያው ሁሉ የሚያሳይ በዚህ በአማርኛ አነባቡ ስለሆነ በጥንቃቄ መባል አለበት ማለት ነው። ለምሳሌ መድኃኔ ዓለምን ስንል ን የምትለዋ መረሳት የለባትም። ለምን? ተሳቢ መሆኑን ስለምትገልጽ ነው። ሌሎችም ልክ እንደዚሁ አማርኛው በስነ ስርዓት አሁን እኔ ባልኩት መሰረት ነው ማለት ያለባችሁ ማለት ነው። ከዛውን ደግሞ ቀጥለን ሙያውን እናያለን። እነዚህ አሁን በአማርኛ ያየናቸው የግዕዝ ቃላት ደግሞ ሌላ ሙያ አላቸው፣ የየራሳቸው ሙያ አላቸው። እነዚህን ሙያ ነው የምናየው ማለት ነው። መጀመሪያ እሙን ያለው የውእቱ መመርመሪያ፣ ውእቱ መርምሮ ማሰሪያ። ቅድም እንዳልኳችሁ እሙን ሲል በውስጡ ውእቱ የሚል ትርጉም እንዳለው ነግራችሁ ነበር። ስለዚህ ሙያው ሲነገር እሙን ያለው የውእቱ መመርመሪያ፣ ውእቱ መርምሮ ማሰሪያ ይባላል ማለት ነው። ስለዚህ የቅኔው ማሰሪያ ይሄ እሙን ያለው ነው ማለት ነው። ከዛ ሮጄል ነጋዲ ምሳሌ፣ ነጋዲ ሰም፣ ሮጄል ወርቅ ተመስሎ የውእቱ ባለቤት ተብሎ ይነገራል። እነዚህ ሮጄልና ነጋዲ ምሳሌ ናቸው። ተመስለው ነጋዴ ለሰሙ ነው የመጣው፣ ሮጄል ደግሞ ለወርቁ ነው የመጣው። ሰምና ወርቅ ምን ማለት እንደሆነ በስተመጨረሻ ላይ እናየዋለን። ለአሁን ግን ሮጄል ነጋዲ ምሳሌ፣ ሮጄል ሰም፣ ነጋዲ ሰም፣ ሮጄል ወርቅ ተመስሎ የውእቱ ባለቤት ነው ማለት ነው። ከዛም መድኃኔ ዓለም ዕዳ ምሳሌ፣ ዕዳ ሰም፣ መድኃኔ ዓለም ወርቅ ተመስሎ የሜጠ ተሳቢ። ይህም ልክ እንደ ሮጄልና ነጋዲ ይመሰላሉ። እነዚህ ደግሞ ተመስሎ ዕዳ ያለው ሰም ነው። መድኃኔ ዓለም ደግሞ ወርቅ ተመስሎ የሜጠ ተሳቢ። የሜጠ ተሳቢ ያልንበት ምክንያት አማርኛው ዕዳው መድኃኔ ዓለምን ብለን ን ስላልንላት ነው። ከዛ መልሷልና ስለምንል ምንድን ነው የመለሰው ስንል ዕዳው መድኃኔ ዓለምን የሚል ይሆናል ማለት ነው። ስለዚህ መድኃኔ ዓለም ወርቅ ተመስሎ የሜጠ ተሳቢ ነው ማለት ነው። ዕዳ እና ሰም ምሳሌ፣ ዕዳ ሰም፣ መድኃኔ ዓለም ወርቅ ተመስሎ የሜጠ ተሳቢ ነው ማለት ነው። ከዛ በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጃ ይባላል። በ ያለው አገባብ ፍቹ በቁም ቀሪ ያልንበት ምክንያት ወደ አማርኛውም ሲቀየር በ የሚል ትርጉም ይዞ ስለሚሄድ ነው። ለምሳሌ እዚህ በ3 ቀን ብሎ ወደ አማርኛው ነው የቀየረው። ስለዚህ በ ያለው አገባብ ፍቹ በቁም ቀሪ ይባላል። ሙያው ደግሞ ማድረጃ፣ ማድረጃ ማለት የሆነ ድርጊትን ነገር የሚያሳይ ነው። በ3 ቀን የሚል የሆነ ነገር ለማድረግ የሚነሳ መሆኑን የሚያስረዳ ነው። ስለዚህ በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጃ ይባላል። ሳልስት ያለው ቅጽል ነው፣ የዕለት ቅጽል ነው። እነዚህ ቁጥሮች ሁል ጊዜ ቅጽል ስለሚሆኑ ሳልስት የሚለው የዕለት ቅጽል ነው። ዕለት ያለው በወደቀበት ማድረጃ ነው ማለት ነው። ዕለት ያለው በወደቀበት ማድረጃ ነው ማለት ነው። አምጣነ ያለው አገባብ ፍቹና ሙያው አስረጅ። አምጣነ ያለው አገባብ ፍቹና ሙያ አስረጅ። ባለፈውም እንደነገርኳችሁ አምጣነ እስመ አኮኑ የሚሉት እነዚህ አስረጅ ይባላሉ። ስለዚህ ና የሚል ትርጉም ያመጣሉ። ለምሳሌ በዚህ ቅኔ ላይ ነጋዴ መቃብር የታመነ ነው አልን። ከዛ እንዴት ነው የታመነ የሆነው ስንል እርሱ ዕዳው መድኃኔ ዓለምን በ3 ቀን መልሷልና፣ መልሷልና ና የምትል አስረጅ ነች። ስለዚህ ይህ እንዲህ አይነት ትርጉም እንዲመጣ ያደረገችው ይቺ አምጣነ ነች ማለት ነው። ሜጠ ያለው ያስር ነበር፣ አምጣነ ወድቆ አስቀርቶታል ይባላል። ሜጠ ማለት መለሰ ማለት ነው። ስለዚህ መለሰ ብሎ እንዳያስር ማን ይዘዋል? አምጣነ ይይዘዋል ማለት ነው። ምክንያቱ አንድ ማሰሪያ ሊሆን ስለሚገባ እሙን ያለው ደግሞ ማሰሪያ ነው ስላልነው ይህ ሜጠ የሚለው ደግሞ እንዳያስር አምጣነ ከፊት ወድቆ ያስቀረዋል ማለት ነው። ከዛ ለሊሁ፣ ለሊሁ ማለት ደግሞ እርሱ ማለት ሲሆን ለሊሁ በዚህ ሙያው ደግሞ አጸፋ ነው። አጸፋነቱ ደግሞ የሮጄል ነጋዲ አጸፋ ነው። እርሱ ብሎ ለሮጄል ነጋዲ ስለሚገልጽ ነው። ስሙን ከመጥቀስ ባሻገር እርሱ ብሎ ስለገለጸው ያው ለሊሁ ያለው አጸፋ ነው። አጸፋነቱም ለሮጄል መቃብር እነሱን ነው የሚወክለው። እነሱን ወክሎ ነው እዚህ የተገኘው ማለት ነው። ስለዚህ ሙያው እንደዚህ ይመስላል። እናንተ በደንብ እንድታጠኑት ያው እናሳስባለን። አሁን በስተመጨረሻ ደግሞ ሰሙና ወርቁ፣ ሁል ጊዜ እንደምላችሁ አንድ ቅኔ ሲቀኙ ለሰሙና ለወርቅ የሆነ የራሱ ትርጉም ስላለው ሰሙ ምንድን ነው? ወርቁስ ምንድን ነው? ወይ ለጨዋታው ምን አስቦ ነው? ለወርቁስ ወይም ለሚስጥሩስ ምን እያለን ነው ብለን እናያለን። ለሰሙ አንድ ነጋዴ አለ። ስለዚህ ይሄ ነጋዴ ደግሞ ዕዳ ነበረበት። ዕዳውን ደግሞ በ3 ቀን መክፈል ነበረበት። ስለዚህ ይህ ነጋዴ በተባለው ቀን ወይም በ3 ቀን ዕዳው ስለመለሰ ምን ተብሏል ማለት ነው? ታማኝ ነው ተብሏል ማለት ነው። ስለዚህ ይሄ ነጋዴ ታማኝ ነው። ታማኝነቱም ዕዳውን መመለስ በሚገባበት በ3 ቀን ውስጥ ስለመለሰ ያው ዕዳው የመለሰ ደግሞ ታማኝ ስለሚባል አንድ ነጋዴ ዕዳውን ስለመለሰ ታማኝ ነው ተብሏል ማለት ነው። ይሄ ለሰሙ ነው። ለወርቁ ደግሞ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በአይሁድ ተንገላቶ በግፍ እንደተሰቀለ ሁላችን እናውቃለን። ከተሰቀለበት ደግሞ ዮሴፍና ኒቆዲሞስ እነዚህ ከመስቀሉ አውርደው እንደቀበሩት ይታወቃል። በአዲስ መቃብር ነው የቀበሩት። ታዲያ በ3 ቀን ከመቃብሩ እንደተነሳ ደግሞ ያው ሁላችን የምናውቀው በራሱ ኃይል ከመቃብር በ3 ቀን የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ለወርቁ ይህንን ለማግኘት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀብሮ አልቀረም። እንግዲያውስ ሞትን ድል አድርጎ በ3 ቀን ከሙታን ተነስቶ ከመቃብር ደግሞ ወጥቷል ማለት ነው። ይህ ለማስረዳት ነው ይህ ቅኔ የተቀኙት ማለት ነው። ስለዚህ ይህን ይመስላል ተመልካቾቻችን፣ እንደወደዳችሁ ተስፋ እናደርጋለን። ተመሳሳይ ቪዲዮ እንዲደርሳችሁ like፣ share፣ comment ማድረጋችሁ አትርሱ። Subscribe እያደረጋችሁ እንዲሁም የደወል ምልክቱን እየተጫናችሁ ሁል ጊዜ የምንልካቸው ቪዲዮዎች መከታተል ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም።